እንግዲህ ዛሬ ማለት ነው በ comment ኣችሁ አበረታቱኝ፣ የተሰማችሁን ስሜት ጻፉ። ሁላችሁም ለሩታዬ ለእሷ የሚያበረታታ የተሰበረ ብርጭቆ ውሃ እንደማይዝ እኔም እንደዛ ነኝ ብላ ስላስተላለፈች ትንሽ ፈርቻለሁኝና እኔ አንዳንድ ሰዎች እሷን አሁንም ለምን አትሄጂም ለምን አትሄጂም ስንት ጊዜ ነው ትዳር እኮ ነው እሷ የያዘችው። እንደ ጋጠ ወጥ አይደለችም፣ እንደ ማንኛይቱም ሴት አይደለችም። ራሷን ያስከበረች ጠንቁቅ ሴት ስለሆነች እኮ ነው። ውጥት ብሎ የሚሄደው እኮ ሜዳ ያደግ ሴት ነው። እሷ ትዳሯን አስተካክላ የሰው ማንነቷን ማለት ነው የሰው ሀቅ ስለሆነ ሀቋን ታስረከበች በኋላ የፈለገችበት ቦታ የመሄድ መብት አላት። ነገር ግን ትክክለኛ ሴት የትም ርምድ አትልም። የሰው ኒካ የሰው ወረቀት ይዛ አምሳ ልክስክስ ሴት እባካችሁ ውረዱላት ከሩታ። Like፣ subscribe፣ share ያርጋችሁ የተሰማችሁን ጻፉ። ዛሬ ማን ጥፋተኛ ነው ከእናንተ ፈልጋለሁ። እወዳቸዋለሁ። ተከታተሉ።
ስላለበት ነው ይሄን ነገር የምነግርሽ እና ማለት በቃ
ማለት የፈለገችው መሰለሽ ሩታ፣ እስከዛሬ የነበሩ ግጭቶች፣ እስከዛሬ የነበሩት ሰጣ ገቦች፣ እስከዛሬ ሲፈጠሩ የነበሩ ነገሮች ይበቃል። አሁን ላይ እኔና ጽጌ ሰላም ነን፣ እኔና ጽጌ አንድ ላይ ሆነናል፣ ታርቀናል እና አንቺና አብርሽም እንድትታረቁ እንፈልጋለን። ገባሽ አይደል? አንቺና አብርሽ መሀል ሰላም እንዲወርድ በመሞከራችን ያጠፋ ነው እንድናቅም ያደረገን ጥሩ ነገሮች ይኖራል። ገባሽ አይደል?
አንድ የሆነ ነገር ሲያደርግ ሁላችንም ቂም ነው የምናተርፈው። ገብቶሻል አይደለ?
እናንተ ናችሁ እዚህ ደረጃ ያደረሳችኋት፣ እናንተ ናችሁ።
ሰላም የሚበጃል ብዬ ነው የማስበው።
የማይመለከታችሁ ብልግናችሁ መቼም አይረሳም።
ቀን እየወለደ ነው ምናምን እና ብዙ ነገር እየተፈጠረ ነው ነገር ስላለ ምናምን አብራችሁ ብትሆኑ ደስ ይለኛል። ሀሳብ
እኔም በመጀመሪያ ደረጃ በጣም አድርጌ አመሰግናችኋለሁ እናንተን። ያው በትናንትናው ነገር እንደዛ አሳልፋችሁ ዛሬ ሁለታችሁን አንድ ላይ ስላየኋችሁ ደስ ብሎኛል። ያው ትክክል ነሽ። ምክንያቱም እኔ ትናንትና መግባትብኝ መገኘት በሌለብኝ ቦታ አልገኝም፣ ማውራት ስላልነበረብኝ አላወራም ብሎኛል። ስለ እኔና ስለ አብርሽ ጉዳይ ግን እሱን ለእኛ ተውት። ምናልባት እናንተ ብዙ ነገር ሞክራችሁ ሊሆን ይችላል ምናምን፣ ግን ደግሞ አንድ ነገር አለ። የተሰበረ ኩባያ በፕላስተር ምናምን ለጥፈሽው ውሃ ብታደርጊበት ውሃውን ይዟል አይዞም አይደል? ይፈሳል። በቃ ይሄ ከገባሽ በጣም ግልጽ ይመስለኛል። ምናልባት በብዙ ይቅርታ ምንም ምንም ብዙ ነገር ልትሉ ትችላላችሁ፣ ግን እኔ የተጎዳሁበትን እኔ ያለፍኩበትን መንገድ ማናችሁ ልትረዱት አትችሉም። ምክንያቱም በእኔ ቦታ ስላልነበራችሁ ሁላችሁ በየፊናችሁ የፈለጋችሁትን ነገር አድርጋችኋል። የተመቻችሁ ደስ ያላችኋል። መግባት በሌለባችሁ ቦታ ገብታችኋል። መገኘት የሌለባችሁ ቦታ ተገኝታችሁ ነበረ። ለዛ ግን ችግር የለውም ከኔ ነው።
እኔ መልሼ ለማውራት አይደለም ይሄ እነሱን አሁን ያስገባኋቸው፣ ነገር ግን ምስጥ የሆኑ በጣም አደገኛ ሰዎች ማለት ነው። አደገኛ ተጠያቂ የሚሆኑት እነዚህ ሰዎች ናቸው። ይቅርታ ልብ ስላላ ግን ይቅርታ አድርጋላችኋለች። ስለ እሷ ህይወት አሁንም ፈጣሪ ነው እንጂ ማንም የላትም ከጎኗ። ራሳቸው ዛ የተጣሉ ይመስለው ትናንትና አሁን ሲጣሉ አይታችኋል እንደ ውሻ። ነገር ግን ዛሬ አንድ ላይ ተመካክረው ነው የመጡት። ይሄ ምንድን ነው? በጣም አስመሳይ ናቸው በጣም። እና ተከታተሉኝ። የኔ ጀግና የኔ ቆራጥ ማለት ነው። የኔ ልዕልት የሆነች የሚዲያ ድምቀት ማለት ነው። ሰው ቢጎዳሽ ፈጣሪ አይጉዳሽ። ሰው ልጅ ይጎዳል፣ ፈጣሪ ግን አይጎዳም። ወይትም ወይትም አትወርቂም። አብሽሪ። ሰላም ሰላም guys፣ ውድ family ዎች የፋፊ ቤተሰቦች ሰላም ብለናል። እንዴት ናችሁ? ደህና ናችሁ? እኔ ጋር ሰላም ነው። ዛሬ መጥቼላችኋለሁ። እንግዲህ ሩታዬ ጽጌና ዳኒ ጋር መታለች። ብዙ ሰዎች አስተያየት እየሰጣችሁ ነው። የሴትን ክብርና የሴትን ስነ ምግባር የማታውቁ ማለት ነው። ማለት ሴት ልጅ ባለትዳር ሴት ብዙ ውጣ ውረድ አለባት ትዳር ውስጥ ስትገባና የትዳር ማንነትን የማታውቁ አትሄጂም እንደ ምን አስሬ ልሄድ ነው ልሄድ ነው ታያለሽ ብላችሁ አስተያየት ትሰጧታላችሁ። እሷ ደግሞ እንደ ማንኛውም ሰው normal ትክክለኛ እናትና አባት ያሳደገው ሰው ደግሞ ስነ ስርዓቱን ጠብቆ ነው የሚሄደው። እናንተ እንዳላችሁት ውጥት ሄድ የሚባልበት አይደለም ትዳርና ትዳሯን እሷም ፈልጋ ሳይሆን ራሷን አስከብራ ጥድት ብላ ለመሄድ ነው ዛሬ ነገ እያለች እየጠበቀች ያለችው እንጂ ማንንም ተለማምጣ አይደለም የምታውቁት ነገር ማለት ነው። የሴትን ደረጃ ዝቅ የምታደርጉ ሴቶች ማለት ነው። እናንተ የረከሳችሁ ሴቶች ናቸው። እሷ አባቱን በጠበቀ መንገድ ነው እየሄደች ያለችው። ማለትም ባለትዳር ሴት ዝም ብላ ወታ የምትሄድ አይደለችም። እና አሞይም ጓደኞቿን ሰላም ብትል ምንም ችግር የለም። ትዳሩን ቢያፈርሱባትም ቢበጠብጧትም ይቅርታ ትልቅነት ስለሆነ ማለት ነው። የሰው ደረጃ የማይገባቸው ሴቶች ስላላቸው፣ እሷ ግን ሰው ልጅ ከፍ አድርጋ ስለምታይ ነው። Like subscribe ያደርጋቸው አበረታቱኝ። Sorry እና ሌላ ነገር ፈልግ አይደለም ለማለት ፈልገው እንደ ሩታዬ ጀግና ሴት በዚህ ምድር አላየሁም። ዛሬ ደግሞ አምቡላንስ ማለት ነው፣ ያው ወደ ስሟ ተመልሻለሁ። አምቡላንስ እንደዚህ እንደዚህ መብት የተገፋ ተሰደብኩ ከረገፍኩኝ እኔ በክብሬ አልደራደርም። በጣም ተሰደብኩ። በጣም አንተ እንዳውም በቪዲዮ አሰደብከኝ፣ ለእኔ ክብሬን እያስጠበክልኝ አይደለም እና ሁለተኛ ከአንተ ጋር መስራት አልፈልግም ብላለች። እንግዲህ መጀመሪያ ነበር መድኖ መደቆስ፣ አሁን ምን ያደርጋል ውሃ ምን ጥዶ ማልቀስ ይባላል። ስለዚህ መጀመሪያ ትጠይቅሽ ስለ ስራም ሆነ ለማንኛውም አንተ ባለትዳር ነህ፣ እይታም አለህ፣ ወደንስ አለህ። ስለዚህ አልገባም እዚህ ውስጥ ማለት ያለብሽ መጀመሪያ ነበር ክብርሽን ከፈለግሽ። ነገር ግን ክብርሽን በጣም ተሰድበሻል። በጣም የሴት ልጅ የወጣ ስድብ የተሰደብሽበት ምክንያት በዛ ምክንያት ነው። ለምን እሺ ብላ ተስማማች? እሱ ስራ ሚስቱ ጋር እየሰራ ነው። ሚስቱ ጋር ቅሬታ አለ ብሎ እዛ ውስጥ ገብቶ እንዳያስተካከል ከጎኑ ሆኖ አብሽር ካልሽው ማነው መሰደብ ያለበት? አንቺ ነሽ። አዎ አንቺ አይደለሽም ትዳሩን ያበላሽሽው። ትክክል ነው ይሄ። እኔ ጧትም ተናግሬያለሁ። ፍቅር ተጠያቂ አትሆንም በሱ ትዳር ላይ ብያለሁ ጧት። ነገር ግን እሱ ራሱ ነው ተጠያቂነቱ። ለሁለቱም ሴቶች ስብራት አብርሃም ነው። ነገር ግን family እዚህ የምትረዱት ነገር ፍቅር አሁንም የራሷን ያረከሰችው ራሷ ናት። ሲጠይቃት ለስራ አልሰራም ነበር ማለት ያለባት። ለምን ስራ ችግር የለበትማ፣ የእይታ ችግር የለበትማ። ነገሩን ጠንስሰው ነው የመጡት። ሲጠነስሱ ግን ራስ ማን ተሰደበላት? እሷ ተሰደበች። ሴት ልጅ ዝቅ ተደረገች። እኔ ሴት ልጅ ራሳችሁን አታርክሱ ምለው በዚህ ምክንያት ነው። እና አንዳንድ ርካሽ ሴቶች፣ አንዳንድ የትዳር ማንነት የማታውቁ አሁንም ሩታን አትሄድም እንዴ? ለምንድን ነው የምትለማመጠው? እንዲህ ለምናት ነው እንዴ ትላላችሁ። እሷ እኮ ትዳር ነው ያለት፣ ፍቅረኛ አይደለችም፣ የኤክስ አይደለችም። ሩታ ማለት ትዳረኝ የትዳር ባል አላት። በህግም ሆነ በሽማግሌ ያስጠይቃታል። የሰው ኒካ ይዛ የሰው ቀለበት ይዛ የትም መሄድ አትችልም። እናንተ ቤተሰብም ይሁን ብቻ የስነ ምግባር የሌላችሁ ሴቶች ናቸው እንደዚህ ያላችሁ የምትሰርቧት ማለት ነው። ስነ ምግባር ያለው ሰው ሩታን የሚሳደብ የለም ነበረ። በጣም የገባት በጣም ስነ ስርዓት ያላት ናት ሩታዬ ማለት ማለት ነው። ስለዚህ አሁንም ወደፊትም ሩታና አብርሽ ነገሮቻቸውን ፈተው በሰላም ቢመጡልን ደስ ይለናል። ነገር ግን ዛሬ ያስተላለፈችው ሩታዬ ልቧ እንድተሰበረ ነውና ያን ነገር ሁላችሁም በዱዓ ማለት አንድ ሰው ማይሳሳት የለም። ትዳር ይፈርሳል፣ ይቀናል እና ተስፋ የቆረጠችበትን ከጎና እንሆንላት ማለት የተሰበረ ልብ ይጠገናል። የሚጠገነው ግን በእንደዚህ አይነት አረካት አይደለም፣ ተሰብሮ ይቅርታ ሲጠይቃት ነው እንጂ አብርሃም የአስተሳሰቡ በጣም ዜሮ ነው። በጣም ዜሮ ነው። ምንም አስተሳሰብ የለውም። በጣም የወረደ ማንነት ነው ያለው። ማለት የሰው ልጅ የዚህን ያክል ዛሬ እሱ ከስድብ የሚያድነው ዛሬ ምንድን ነው? ይሄን ነገር ስትወስን ፍቅር እንኳን ማለት ነው እኔና አንቺ እኮ ስራ ነው የሚያገናኘን፣ አርፈሽ ስሪ፣ አልሰራም ካልሽ እሺ ነበር ማለት ያለበት። ነገር ግን ሰው የለኝም፣ ባዶ ነኝ፣ ብቻዬን ነኝ፣ መቀለስለስ ይሄ ምንድነው? እንዲሰደብ ይፈልጋል። ቤተሰቡ እንዲያሰድብ ይፈልጋል። ለምን እንደዚያ ይባላል? ባለትዳር እኮ ነው። እንደ ሰው የለውም። ያችን ቸኮሌት የመሰለ ሚስት እያለው ሰው የለውም። አብሮሽ አለው። በቃ መሄድ ከፈለግሽ መሄድ እንጂ ይሄ ሰበብ አይሆንም አላት። እሷ ደግሞ በማንነት ያልደራደርም በሴትነቴ ተሰድቤያለሁ አልፈልግም አለች። አዎ ሴትነቷን ማስከበሯ እኔም ፍቅርን እወዳለሁ። ሴት ስትከበር ነው።
ሴት ልጅ ስትልከሰከስ አታምርም። ሩታዬ ግን ትዳር ነው የያዘችው። ትዳር መሀል ብዙ ነገር ብዙ ነገር አለ። ያን ነገር ውጣ ነው እየኖረች የነበረው። ፍቅር ግን ዛሬ በአንድ ቪዲዮ እንኳ አያችኋት ቁርጧን አይደለም። አብሮ የማይቀጥል ሰው መስዋዕት አይከፍልም። የማይቀጥል ሰው ለስራ ብቻ ያገኛችሁት ለእሱ ቦታ የሌለው ሰው በአንድ ነው ቁርጥ የሚያደርገው። በአንድ ቪዲዮ አያችኋት አይደል? X አደረገችው። ይሄ ምንድን ነው የምፈልገው? ጥቅም ነው፣ ዶላር ብቻ፣ ሌላ ነገር ቦታ የላትም። አብርሽ ጋር ግን አሁንም ነጥብ አለ። ከእንደዚህ ድርጊትህ ተቆጠብ። ሴት ልጅ መጫወቻ አይደለችም። ሴት ልጅ በማንነቷ አትጫወትባት። ሴት ልጅ እንክብካቤ ነው የምፈልገው። የድሮ ማንነቷን ትምጣ ብትል ሩታዬ እኔ ትመጣለች ብዬ አላስብም። እንደራሴ ማለት ብርጭቆ ተነቃ አይሆንም ዕቃ ይባላል እኮ በሀገራችን። እሷም እኮ ተሰበረ ብርጭቆ በፌስታል አስረች ትቆጠር ቤት እንዴት ነው ያለችው ዛሬና ማለት ነው። እና ሩታዬ አንቺ ፍቅረኛ ፍቅር ሳይሆን ትዳር ውስጥ እስከላለች ድረስ ተፋተን አንዴ ኒካ ተፋተን ሁለተኛ ኒካ እየኖርን ብዙ ነገር አሳልፈናል። ማለት በሰዓቱ ሰይጣን ነው። በሰዓቱ መይረም ያደረገችው ድርጊት በጣም ከባድ ስለሆነ ነው ይሄ ውሳኔ መወሰን የፈለገው እሱ። አትርሺ ሩታ አትርሺ። እኔ ይሄን ነው የምለው። ውድ family ዎችን በ comment ያን የተደረገውን አብርሽ ድርጊት ማንም አይረሳም፣ ማንም አይረሳም። እና like subscribe አድርጎ ወዳችኋለሁ። በሌላ ቪዲዮ እመጣለሁ። በማታው ነው የመጣሁባችሁ።